አንዳንዶቻችን በህይወታችን በተለይ በወጣትነታችን የማይገፋ ተራራ የሚመስለን አይነት ችግሮች ያጋጥሙናል። በዚህ ጊዜ መሰል ችግሮችን ተቋቁመው ያለፉ ሰዎችን ስንመለከት በጣም ከፍተኛ ብርታት ይሰጠናል። ዛሬ እንግዲህ ከእንደነዚህ አይነት ሰዎች መካከል አንዷ ታሪኳን ስትነግረን እናዳምጣለን። አብረን እንቆይ።
ፋሲካ ሽመልስ እባላለሁ። ተወልጄ ያደግኩት አዲስ አበባ ዓለም ባንክ የሚባል ሰፈር ነው። የሕክምና ባለሙያ ነኝ። አሁን 27 ዓመቴ ነው። የአንድ ልጅ እናት ነኝ። የአንጀት ቁስለት በሽታ 2016 በፈረንጆቹ አቆጣጠር ላይ ነበረ የታወቀው ማለት ነው። ከዛን ጊዜ ጀምሮ እንግዲህ እስካሁን የስር ሰደድ በሽታ ስለሆነ እስካሁን ድረስ ያው ከበሽታው ከህመሙ ጋር እኖራለሁ ማለት ነው። ሕክምና ትምህርት እንድጀምር የገፋፋኝ ያው የአንጀት ቁስለቱ አይደለም። ከዛ በፊት 12ኛ ክፍል ላይ ያለው የማጅራት ገትር በሽታ ታምሜ ነበር እና almost ግማሹን ዓመት እንዳልፍ ሆስፒታል ውስጥ እንዳልፍ አድርጎኛል። እና በዛ ሰዓት ላይ ያው ምንም ስለ ሕክምና እውቀቱም አልነበረኝም እና ሐኪሞቼም ከጊዜ እጥረት ሊሆን ይችላል ብዙም አላስረዱኝም እና አብዛኛውን ነገር ራሴ በራሴ ነበር ስጋፈጥ የነበረው። ቤተሰቤም ሕክምና ባለሙያ አይደሉም እና ከዛ በኋላ ነው ምን ያህል ከባድ እንደነበረ ሕክምና ውስጥ አጣብቂኝ ቦታ ውስጥ ሆኖ መውጣት የማይቻልበት ቦታ እውቀት ምን ያህል እንደሚጠቅም ስለተረዳው አብዛኛው ሰው ሕክምና ውስጥ ለመግባት የሆነ community ውን ለመርዳት ህብረተሰቡን ለማገዝ ነው ይላል። እኔ ግን 12ኛ ክፍል እያለሁ ነው ውሳኔውን የወሰንኩት ማለት ነው። እሱም ወደፊት እኔም ቤተሰብ የሆነ አቅራቢያ ያለ ሰው ቢታመም ከሐኪሙ ጋር እኩል ለመነጋገር ውሳኔዎችን መድኃኒት ሲሰጥ ምናምን ለመወሰን እኩል መወሰን አለብኝ የሚል ያው ትንሽ የግል reason ነው፣ ግን በዛ ምክንያት ነው ሕክምና የጀመርኩት ማለት ነው። ጥሩነቱ ያው አራተኛ ዓመት ላይ ያለሁኝ የአንጀት ቁስለት በሽታ ሲታወቅ ያ በጣም ረድቶኛል። ምክንያቱም ከኔ አልፌ ለሌላው ህብረተሰብ ለመርዳት የሚችለውን already ያንን mission ይዤ ስለነበረ የጀመርኩት ሕክምና ትምህርት ስጀምር የበለጠ ከራሴና ከቤተሰቤ አልፌ ለህብረተሰቡም እንድረዳ ረድቶኛል ማለት ነው። አዎ በጣም የሚያስቅ ጊዜ ነበረ ያኔ። መጀመሪያ እንዲሁ ዝም ብሎ ሆድ ቁርጠት ነበር የጀመረኝ። ከዛ በኋላ ትንሽ እየቆየ ተቅማጥ፣ በጣም አጣዳፊ ተቅማጥ፣ ሆድ መጮህ፣ ከዛ ህመሙ እየባሰ ሄደና ማታ መተኛት አልችልም ነበረ። እና አሁን ወደኋላ ቆም ብዬ ሳስበው የዛን ሰሞን በጣም የጭንቀት ጊዜ ነበረ። ሕክምና ተማሪዎች ይሄን ይገባቸዋል ብዬ አስባለሁ። አራተኛ ዓመት መጨረሻ ላይ qualification exam የሚባል አለ። ወደ አምስተኛ ዓመት ለማለፍ ትልቅ national exam ነው የምንወስደው እና የዛን ጊዜ ውጥረት ነበር በጣም። So ከዛ ጋር ተያይዞ ነው የጀመረው እና 8 ወር ያህል ነበር የተሰቃየሁት በዛ ህመም ማለት ነው። ከዛ ኪሎም ወደ 14 ኪሎ ያህል ቀንሼ ነበረ። ሳልፈልገው የመጣ የኪሎ መቀነስ ነው እሱ የነበረው እና የተለያየ ቦታ ሄጄ ነበረ። እኔም ከምማርበት ቦታ ጀምሮ የአንጀት ባክቴሪያ ነው ምንም እንትን የለውም እና ዝም ብለሽ ያልፋል ተብዬ አንቲባዮቲክ ነበር ወስድ የነበረው ማለት ነው። ደስ በሚል ሁኔታ anti TB አብዛኛውን ጊዜ የ TB መድኃኒት ነው ለእንደዚህ አይነት symptom ላላቸው ሰዎች የሚሰጠው እና የ TB መድኃኒት እስከዛን ጊዜ ድረስ offer አልተደረገልኝም ነበር። So እሱ ቢሰጠኝ ኖሮ I think አብዛኛው ሰው community ያችን ውስጥ ያለው ሰው በ TB መድኃኒት ነው የሚጀምረው የአንጀት ቁስለት ከመታወቁ በፊት ማለት ነው። እኔ ግን እግዚአብሔር ረዳኝና በ8 ወሩ ነው okay እስካሁን ድረስ የውስጥ ደዌ ስፔሻሊስቶች ጋር ነበረ ስታይ የነበረው፣ እስቲ የአንጀት specialist ጋር ልታይ በሚል ነው ሄጄ ስታይ endoscopy እና colonoscopy በካሜራ በኩል በአንጀት ታይቶ ነው የታወቀው ማለት ነው በሽታው። ከዛ በኋላ ወዲያው መድኃኒት ጀመርኩኝና ከዛ በኋላ ያው እስካሁን ድረስ አለው ማለት ነው። አዎ ሂደቶች ላይ ይሄ አንደኛ ይሄ ሁለተኛ ይሰራ የሚባል ነገር ባይኖረውም በአንድ ወይ በሁለት ምርመራ ብቻ አንጀት ቁስለት አይታወቅም። የደም ምርመራ በዋነኛነት ያስፈልጋል። የሰገራም ይታያል። ከዛ በተጨማሪ endoscopy ና colonoscopy የሚባሉት በትንሽዬ ቱቦ ካሜራ ገብተው የአንጀታችን ውስጥ ያለውን ክፍል ይታያል ማለት ነው። አብዛኛውን ጊዜ አንጀት ቁስለት በካሜራ በኩል ይታያል፣ ያስታውቃል ትክክለኛ ምልክቶቹ ማለት ነው። ግን ከዛ በተጨማሪ ከዛ አለፍ ያለ ደግሞ ሂደቱ ምንድን ነው? ከዛች ቦታ ናሙና ይወሰድና biopsy ይሰራል ማለት ነው። በዛ biopsy ነው በእርግጠኝነት የሚታወቀው ይሄ በሽታ የአንጀት ቁስለት ነው፣ Crohn's ወይንም ulcerative colitis ነው ተብሎ የሚወሰነው ማለት ነው። So እነሱ ሁሉ አሉ። X-ray ም ultrasound ም የሚታዘዝበት ብዙ ጊዜ አለ። አዎ፣ ሳይንስ እንግዲህ እስካሁን አልደረሰበትም። እሱን ምልክቶቹ እንዳሉ ሆኖ መንስኤው ምንድን ነው የሚለው መላምቶች ነው ያሉት። ከአመጋገብ ስርዓት ጋራ፣ ከጭንቀት ጋራ፣ ሲጋራ ማጨስ የመሳሰሉት ጋር ይያያዛል ተብሎ ይታሰባል። ከዛ በተጨማሪ ደግሞ በቤተሰብ በኩል በዘር በኩል ይመጣል ተብሎ ይታሰባል። So አንዳንዴ የልጅ ልጆቻቸው ላይ የአንጀት ቁስለት የነበረባቸው ሰዎች ልጆቻቸው እና ልጆቻቸው ላይ ይታያል ይሄ ነገር። እና አብዛኛውን ጊዜ ውጭ ሀገር ነው ይሄ የሚታየው፣ ምክንያቱም እኛ ሀገር ገና በደንብ ጥናት አልተጠናም። እና አንዱ ራሱ እኛ እየሰራን ያለ ነው ምርምር መካሄድ አለበት ብለን ነው። ኢትዮጵያ ውስጥ በጣም እየጨመረ ነው ያለው የአንጀት ቁስለት ህመም ማለት ነው። ስለዛ ምንድን ነው አመጋገባችን ላይ የተለወጠ ነገር አለ ወይ ምንድን ነው የሚለው ነገር መንስኤውን ለማወቅ ሌሎች ዓለሞች ላይ አሁን በሚሊዮኖች የሚቆጠሩ ሰዎች ነው በየአመቱም እየተያያዙ ያሉት ማለት ነው። እኛ ጋር ግን ገና በጣም እያደገ እየመጣ ስለሆነ ለውጡን ለማየት አሁን ጥሩ ጊዜ ነው ብለን እናስባለን። እና ከእግዚአብሔር ጋር እንግዲህ ወደፊት በዚህ ምርምር ኢትዮጵያ ውስጥ በሚደረጉ ጥናቶች እና research ኦች መንስኤውን ለማወቅ ይረዳናል ማለት ነው። በዛ ተያያዥ ደግሞ ህመሙ still እስካሁን መድኃኒት የለውም። መድኃኒት ማለት ሙሉ ለሙሉ የሚያጠፋው ማለት ነው። እስካሁን የምንወስዳቸው፣ እኔም የምወስዳቸው የነበሩት መድኃኒቶች የሚያስታግሱ፣ ህመሙን የሚቀንሱ እና ሰውነታችን ወደ ቁጥጥር ስር እንዲውል ለማድረግ ነው እንጂ ሙሉ ለሙሉ ልክ እንደ ሌሎች ባክቴሪያ በሽታዎች የሚያጠፋ መድኃኒት የለም እስካሁን። ስለዛ ወደፊት መንስኤው ከታወቀ በኋላ ደግሞ ለዚህ መንስኤ ምንድን ነው መፍትሄው የሚለው ነገር ይታወቃል ብለን እናስባለን። እንግዲህ እኛም ከዓለም አቀፍ ጋራ ድርጅቶች ጋራ ጥረታችን ይሄ ነው ማለት ነው፣ መንስኤውንና መፍትሄውን ለማግኘት። አዎ፣ እንግዲህ እንዳልኩሽ 2016 በፈረንጆች አቆጣጠር ነበረ መጀመሪያ የታወቀው ማለት ነው የአንጀት ቁስለት ህመም እንዳለብኝ። እና ከዛም በኋላ በጣም እስከ 2019 ማለት ይቻላል ተሰቃይቻለሁኝ። ህመሙም እንዳለ ሆኖ ከዛ በተጨማሪ ምንድን ነው በህይወቴ ውስጥ መቀየር ያለብኝ ነገሮች፣ ያው በእንግሊዝኛው lifestyle modification ይባላል፣ እና ምንድን ናቸው ማድረግ ያለብኝ ይሄንን በሽታው ለመግታት ሰውነቴ ውስጥ። ከዛ በተጨማሪ ደግሞ ራሴን መረዳት ነበረብኝ። ምክንያቱም የአንጀት ቁስለት በሽታ ከአንድ ሰው ወደ አንድ ሰው ይለያያል። አመጋገብ ለእኔ ተስማማኝ ለሌላ ሰው አይስማማውም። እና ይሄንን እውቀት እንዴት አድርጌ ነው መገንዘብ ያለብኝና ሰውነት የሚፈልገውና የማይፈልገውን ነገር እንዴት አውቃለሁ? ከዛ በተጨማሪ ደግሞ ጭንቀት በጣም ከመድኃኒቱ ጋር ራሱ በተያያዘ የመድኃኒቱ አንዱ ጎንዮሽ ጉዳቱ እሱ ነው። በጣም ጭንቀት እና ከቁጥጥር ያለፈ like የመንቀጥቀጥ ስሜት ምናምን ነበረኝ እኔ ነበረኝ። እና ያው የመድኃኒቱ side effect ቢሆንም still ህመሙም ደግሞ በቃ ከዛሬ ነገ chronic ስለሆነ የሆነ ነገር ሆናለሁ የሚለው ነገር፣ colonoscopy በጣም በጣም ተሰቃይቼ ነበረ። እና ለ checkup በሄድኩኝ ቁጥር ይሄ ህመም እንደገና መልሶ ይመጣብኝ ይሆን ወይ የሚሉት ነገሮች በጣም ውስጤ ነበሩና እንዴት አድርጌ እነዚህ መግታት እችላለሁ የሚለው ነገር ነበረ በጣም ራሴ ላይ ስሰራ የነበረው ማለት ነው። ከተወሰነ ጊዜ በኋላ ያገኘሁትን እውቀት ሳይ ኢትዮጵያ ውስጥ በአማርኛ ምንም አይነት communication የለም። ከዛ በተጨማሪ like ኢትዮጵያ ውስጥ ብቻ ሳይሆን በ East Africa ውስጥ በአጠቃላይ የለም IBD ላይ፣ የአንጀት ቁስለት ላይ እየተሰራ ያለ ስራ ማለት ነው። እኔም ራሱ ያገኘሁት information ከውጭ ሀገሮች ነው፣ ከመጽሐፎች። እና እኔ ያን የጠቀመኝ ሐኪም ስለሆንኩኝ አንብቤ መረዳት ስለምችል፣ ከመጽሐፍ ባሻገር ደግሞ research ኦች፣ ጥናቶችን አንብቤ መተርጎም እችላለሁ ወደ ራሴ ማለት ነው። ስለዛ ይሄ ነገር ነገ ከነገ ወዲያ ለማህበረሰባችን መድረስ አለበት እና ሌላ ሐኪም ያልሆነ ሰው፣ ነርስ ያልሆነ ሰው መረዳት በሚችልበት መልኩ ቋንቋ መሰራጨት አለበት በሚል ነው የጀመርነው ማለት ነው። እና ትንሽ ነገር ሆኖ ነበር የጀመረው። ከ2019 እስከ 2020 ድረስ ከተወሰኑ patient ኦች ጋር እየተገናኘን ከጥቁር አንበሳ፣ ከጳውሎስ፣ ከተለያዩ ሆስፒታሎች ታካሚዎች እና ቤተሰቦቻቸው አንድ ላይ መጥተው እናንተ እንዴት ነው ያሳለፋችሁት? የእናንተ experience እንዴት ነበር? እኛ እንዴት አድርገን ይሄንን የእናንተን ወደ እኛ ማምጣት እንችላለን የሚሉትን ነገሮች። ከዛ በጣም ብዙ የሚጠየቀው ደግሞ ከኢትዮጵያ አመጋገብ ጋራ፣ ከእንጀራ ከዶሮ ወጣችን ጋር እንዴት አድርገን የአንጀት ቁስለትን ማጣመር የምንችለው፣ እንዴት አድርገን ምግቡን እንስራው፣ ዘይቱን የትኛውን እንጠቀም የሚሉትን ነገሮች ማለት ነው። እሱን እናማክር ነበር። ከዛ 2020 ላይ ነው በቃ በትክክለኛው የበጎ አድራጎት ድርጅት ተብሎ የተመሰረተው ማለት ነው። ይሄም ከማህበረሰብ support በተጨማሪ ጥናቶች ላይ፣ ምርምሮች ላይ ለመሳተፍ፣ ከኛ ባሻገር ደግሞ እንዳልኩሽ ዓለም አቀፍ ድርጅቶች ጋር አብረን በመሆን አብረን በጥምረት ተጨማሪ ነገሮችን ለመስራት ነው የተመሰረተው ማለት ነው። እስካሁን 2 ዓመት ሆኖናል። እዚህ ነገሮች ላይ ነው የምንሰራው ማለት ነው። አዎ፣ በጣም ጥሩ ጥያቄ ነው እሱ። አብዛኛውን ጊዜ ተመሳሳይነት አላቸው ከአብዛኞቹ በሽታዎች ጋር ማለት ነው። በተለይ ከአንጀት TB ከሚባለው ጋር። እና ያው ዋናው ቁልፉ ነገር ምንድን ነው? እነዚህ ምልክቶች ስናይ ወደ ሐኪማችን፣ ወደ specialist መሄድ ነው። ለመጀመሪያ ያህል የአንጀት ቁስለትን ለመተርጎም ያህል አንጀት ላይ ነው፣ ከስሙ እንደሚናገረው ከአፍ ጀምሮ እስከ ፊንጢጣ ያለው የትኛውም አካል ላይ ቁስሉ ሊኖር ይችላል ማለት ነው። ይሄ Crohn's disease ወይም ulcerative colitis ተብሎ የሚከፈለው የአንጀት ቁስለት፣ የ Crohn's disease ማለት እንዳልኩሽ ከአፍ እስከ ፊንጢጣ anywhere በየትም ቦታ affect ያደርጋል። ግን ulcerative colitis የሚባለው ሁለተኛው አይነት ትልቁ አንጀት ላይ ብቻ ነው የሚኖረው ማለት ነው። ሌላ ትልቁ መለያቸው ምንድን ነው? አብዛኛው የአንጀት ቁስለት የ ulcerative colitis የሚባለው ወደ ካንሰርነት የመቀየር chance አለው የበለጠ ከ Crohn's አንጻር ማለት ነው። Crohn's ደግሞ እንደ ፊስቱላ የመፍጠር አይነት ባህሪ አለው። አብዛኛውን ጊዜ ወደ ቆዳ ድረስ ወጥቶ ፊስቱላ ይፈጥራል። አንዳንዴ ከማህፀን ድረስ ቦርቡሮ፣ ያው ፊስቱላ ህብረተሰባችን ስለሚያውቀው ነው ትርጉሙን፣ እና እስከ ማህፀን ድረስ ቦርቡሮ የሚወጣበት ጊዜ አለ። ወደ ሽንት ቧንቧችንም ድረስ የሚቦረቡሩበት ጊዜ አለ ማለት ነው። ስለዛ አብዛኛውን ጊዜ Crohn's የሚታወቀው በፊስቱላ በመፍጠሩ ነው። ከዛ በተጨማሪ አፍ ውስጥ ቁስለት ምናምን ከአፍ እስከ ፊንጢጣ ስለሆነ የትም ቦታ ቁስሉ ሊኖር ይችላል። አብዛኛውን ጊዜ ትንሹ አንጀት ላይ ነው ያለው። የኔም አሁን ትንሹ አንጀት ላይ ነው የነበረው ማለት ነው Crohn's ኡ። ከዛ በተጨማሪ ስሜቶቹ እኔ ቅድም እንደነገርኩሽ ያጋጠሙኝ ስሜቶች ናቸው አብዛኛው ህብረተሰባችን ላይ የሚያጋጥመው ማለት ነው። ከዛ በተጨማሪ አንድ ያልነገርኩሽ ግን እኔ ላይ ያልነበረ አብዛኛው ሰው ላይ ያለ ምንድን ነው? ሰገራ ውስጥ ደም የቀላቀለ ተቅማጥም ሆነ normal ሰገራ ደም የቀላቀለ ነው አብዛኛውን ጊዜ የሚኖረው ማለት ነው። ይሄ ከ Crohn's ም ከ ulcerative colitis ም ጋራ ይታያል ብዙውን ጊዜ። ማስታወክ ሊኖር ይችላል። ሆድ መነፋት፣ ሆድ መረበሽ፣ ሆድ ቁርጠት፣ እነዚህ እንዳለ ከሌሎቹ የአንጀት ባክቴሪያዎች ጋራ ተመሳሳይነት ቢኖራቸውም ይሄ ስር የሰደደ ስለሆነ አንደኛ መድኃኒት ሲወሰድ ራሱ አይቆምም። 2-3 ወር ምናምን ወይ ምግቤን አስተካክዬ ይቆማል የሚባለው አይነት ነገር አይደለም። እንዳልኩሽ እኔ 8 ወር ነው የፈጀብኝ። አንዳንዱ ሰው ግን እስከ 3 ዓመት ድረስ በዛ ህመም ተሰቃይቶ ከዛ ላይ የተገኘለት ሰዎች አሉ። ስለዛ ይሄ ነገር ስር የሰደደ ስለሆነ አንዱም የሚያመላክተን ተመሳሳይ ራሱ ቢሆን ምልክቶቹ ይሄ ይቆያል። ዝም ብሎ ሐኪም ጋር ሄደን የጨጓራ መድኃኒት ወስደን ምን ብለን ወዲያው እልባት አናገኝለትም። ስለዛ እነዚህ ምልክቶች ሰው ካየ፣ ከዛ በተጨማሪም ድካም፣ የሰውነት በጣም ትልቅ ድካም ከሌሎቹ የሚለየው ነው። ይሄ የጨጓራ ባክቴሪያ ምናምን የሚለየው ነው። እና እነዚህ ምልክቶች ካዩ check መደረጉ በጣም ጥሩ ነው። ምክንያቱም አገራችን ውስጥ በጣም እየጨመረ ነው ያለው፣ ከአመጋገባችንም ጋር ይሁን ገና ሳይንስ አልደረሰበትም። ግን ዋናው ነገር እኛ ማወቃችን ነው። ምልክቶቹን ካወቅን ሄደን check መደረግ አለብን። So አንድ ሰው እንደዚህ አይነት ምልክቶችን ካየ እኔ እንዳደረግኩት መጀመሪያ የጠቅላላ ሐኪም ጋር ሄዶ መታየት ይችላል። አብዛኞቹ ጠቅላላ ሐኪሞች ይሄ በሽታ ኢትዮጵያ ውስጥ የለም ተብሎ የሚታሰብ misconception አለና ቢሆንም ግን ጠቅላላ ሐኪሞችም ይሄንን ምልክቶች አይተው ወደ አንጀት specialist ሊመሩን ይችላሉ። ግን አካባቢያችን የአንጀት specialist፣ የውስጥ ደዌ specialist ካለ ወይም የአንጀት ቁስለት ላይ specialize ያደረገ ሆስፒታሎች ካሉ እዛ ሄዶ መታየት ይቻላል። ግን በዋነኛነት ያው የውስጥ ደዌና የአንጀት specialist ሐኪሞች ናቸው ይሄንን ሕክምና የሚሰጡት። መድኃኒቶቹም ትንሽ ከበድ ያሉ ስለሆኑ በእነሱ ክትትል ቢደረግ ነው የሚመከረው ማለት ነው። ከዛ በተጨማሪ surgery ላልሺ ለተለያየ ምክንያቶች surgery ይደረጋል። ያው አንደኛ የአንጀት ቁስለት መንስኤው ባይታወቅም ሰውነታችን ራሱን attack እያደረገ ነው። ለዛ ነው ይሄ መንስኤ የአንጀት ቁስለት የሚመጣው ማለት ነው። ስለዛ መድኃኒቶቹም እሱ ላይ ነው target አድርገው የሚሰሩት። ስለዛም ያ ቦታ ከቆሰለና የአንጀት መጥበብ ካመጣ፣ ሰገራ ማለፍ ካልቻለ፣ እንዳልኩሽ ቅድም Crohn's fistula ከፈጠረ ለነዚህ ጉዳዮች surgery ይሰራል። Surgery ተሰራና ያቺ የቆሰለችው ቦታ ወጣች ማለት ግን ሙሉ ለሙሉ ተሽሎታል ያ ሰው ማለት አይደለም። ምክንያቱም ዋናው መንስኤው እሱ ሳይሆን immune system ኣችን ነው፣ ሰውነታችን ራሱን attack እያደረገ። ስለዛ ያቺን ቦታ ሲያጣ ሌላ ቦታ መልሶ ነገ ከነገ ወዲያ መልሶ መምጣቱ አይቀርም፣ ስር የሰደደ በሽታ ስለሆነ ማለት ነው። Surgery ለዚህ ለተለያዩ ለፊስቱላ እንዳልኩሽ ያገለግላል። ከዛ በተጨማሪ ሰውነታችን ውስጥ የመግል መጠራቀም ካለ እነሱ ካሉ surgery ይደረጋል ማለት ነው። ይሄ ነው ያለው እንግዲህ። አዎ፣ እኔ መጀመሪያ እርግዝናን ካነሳሽ አይቀር መድኃኒቶቹን እየወሰድኩ በነበረበት ጊዜ እውቀቱም ስለነበረኝ ከሐኪሜ ጋር እማከር ነበር ማለት ነው። ከእርግዝና ከማቀዳችን በፊት ከ3 ወር በፊት ቀድሜ ከሐኪሜ ጋር ተማክሬ ነበረ እና ያሉትን ምልክቶች አየ፣ መሰራት ያለባቸው ምርመራዎች በሙሉ ሰርቶ ይሄ በሽታ አሁን ቁጥጥር ስር ነው ያለው፣ ሰውነቴ ስር የሰደደ በሽታ ስለሆነ active የሚባለው ቦታ ጊዜ አለ፣ በጣም እየተባባሰ የሚሄድበት ጊዜ፣ አንዳንዴ ደግሞ ያ በሽታ የሚረጋጋበት ጊዜ አለ። በዛ ሰዓት የኔ የተረጋጋ ቦታ ጊዜ ነበረ። ብዙ ጊዜ እርግዝና የሚመከረው በዛን ጊዜ ነው። ስለዛ መድኃኒቱም ደግሞ ከእርግዝና ጋር ብዙ ጊዜ አይመከርም። So ይሄንን መድኃኒት ማቆም ትችያለሽ የሚለው ከሐኪሜ ጋር ተመካክሬ የወሰንኩት ውሳኔ ነው። ከዛም በኋላ ነው ከ3 ወር በኋላ ነው አቅደን እርግዝና የተፈጠረው ማለት ነው። እና በእርግዝናው ጊዜ ከሐኪሜም ጋር every time እየተነጋገርን ነው። ስሜት ካለ መምጣት እንዳለብኝ፣ መመርመር እንዳለብኝ እየተነጋገርን ነበር። በእርግዝና ጊዜ safe የሆኑ መድኃኒቶች አሉ መሰጠት የሚችሉ ለአንጀት ቁስለት ማለት ነው። ነገር ግን ከዛ በፊት ያው ማንም ሴት ማቀድ ከፈለገ፣ እርግዝና የሚያስብ ከሆነ ከሐኪሙ ጋር መነጋገር አለበት። ምክንያቱም እንዳልኩሽ ከባድ መድኃኒቶች ስለሆኑ ቀድሞ መታወቅና መቆም ካለበት፣ መቀየር ካለበት ከሐኪም ጋር discuss ተደርጎ ነው መሆን ያለበት። እና እኔ በእርግዝና ጊዜ ያው እንዳልኩሽ 3 ወር ቀድሜ አቁሜ ነበረ። ሙሉን የእርግዝና ጊዜ ራሴን በጣም ስከታተል ነበረ። አንደኛው አመጋገቤን ነበር ሳስተካክል የነበረው ማለት ነው። በጣም ብዙ ጥናቶች አሁን የሚደግፉት ultra processed ወይም በኢንዱስትሪ የተቀነባበሩ ምግቦች ለአንጀት ቁስለት ያጋልጣሉ የሚል አሁን በጣም ብዙ መረጃ እየወጣ ነው። እና ከባለቤቴ ጋር ሆኜ አንድ የወሰንነው ነገር ምንድን ነው? ምግቦቻችን እንዳለ processed፣ በጣም ultra processed ከሆኑ እንትኖች ነፃ የሆነ ነገር፣ even like ቲማቲም ሳልሳ ራሱ ቲማቲሙን ራሱኑ ገዝተን ነው ፈጭተን የምንጠቀመው። እና አመጋገቤን በጣም አስተካከልኩኝ። እንቅስቃሴ ራሱ እንደዛው፣ ጂም ምናምን አልገባሁም እውነቱን ለመናገር፣ ግን እንቅስቃሴ አደርጋለሁ። በየቀኑ walk እንወጣለን። ቤት ውስጥ በጣም ብዙ active ነበርኩኝ። ኮቪድም ስለነበረ የተለያዩ ስራዎች ከቤት ነበረ የምንሰራው፣ ግን በተቻለኝ መጠን active ለመሆን ሞክሬ ነበረ። እና እንዳልኩሽ ሌላው ደግሞ self care ነበር። ራሴን በጣም እጠነቀቅ ነበረ ከጭንቀት እና ከውጥረት። በጣም like በተቻለኝ መጠን እንደዛ አይነት ነገሮችን ሳይ ረጋ ብዬ ወደ ራሴ መለስ ብዬ ራሴን አረጋጋ ነበር። ምክንያቱም ጭንቀት በጣም አንዱ የሚያባብስ የ Crohn's እና ulcerative colitis የሚያባብሰው መንስኤው እሱ ነው አንዱ። ስለዛ እነሱን እጠነቀቅ ነበር ማለት ነው። ከዛ በተጨማሪ አንድ ትልቅ ነገር ደግሞ ያደረግኩት ምንድን ነው? Green tea መጀመሬ ነበረ። Green tea በጣም በጣም ብዙ ጥናቶች አሉት። Even አሁን በቅርቡ ራሱ እየወጣ ያለ መረጃ አለ። መድኃኒቱን ለመተካት ራሱ consider እየተደረገ ነው። ያን ያህል powerful ነው። እና ያው ካፊን ቡና በእርግዝና ጊዜ አይመከርም በጣም ብዙ፣ so በቀን አንድ ኩባያ ብቻ green tea ጠጣ ነበር። እና ይሄ ነው ልልሽ አልችልም። Like ለምን በእርግዝና ጊዜ ይሄ በሽታ መልሶ እንዳልተነሳ። Even ከዛን ጊዜ ካቆምኩ በኋላ እስካሁን ድረስ 2 ዓመት አልፎኛል። መድኃኒቱን ተመልሼ አልጀመርኩም። ምክንያቱም ህመሙ እስካሁን ድረስ ተቆጣጥሬዋለሁ። እና እኔ እንደሚመስለኝ ከሆነ በእርግዝና ጊዜ ያደረግኳቸው እነዛ step ኦች ከዛም ከወለድኩም በኋላ ረድተውኛል እስካሁን ድረስ። እና እነሱ ናቸው ያደረግኳቸው እኔ በግሌ ማለት ነው። Yeah፣ መጀመሪያ ልክ እኔ በሽታው ሲታወቅ ብቸኝነት ስሜት ነበር የተሰማኝ። በጣም እንደዚህ ሚዲያ ላይ ወጥቶ የሚናገር ሰው የለም። የአንጀት ቁስለት ስሜቱ ራሱ አብዛኛውን ሰዎች ጓደኞቼ ጭምር ስነግራቸው ዝም ብሎ ነገር የሆነ ቁርጠት ከሆነ እንደሚያልፍ ወይ ደግሞ ምግብ ማስተካከል ብቻ እንደሆነ ወዲያው ቶሎ የሚስተካከል አይነት ነገር ይመስል ነበር። እና በጣም ብቸኝነት ስሜት አጥቅቶኛል ለረጅም ጊዜ ማለት ነው። እና ያ ደግሞ አንዱ የሚያስፈራኝ የነበረው ሐኪሞቼ አያውቁም ማለት ነው። እኔም በቃ እኔ ብቸኛ አንድ ኢትዮጵያ ውስጥ እኔ ከሆንኩ ያለሁት እንዴት ሐኪም ያውቁ ሊያክመኝ ይችላል ምናምን የሚሉ እነዚህ የተጋነነ አስተሳሰብ እንትን ነበረ። ከዛ በተጨማሪ ደግሞ መድኃኒቱ በጣም ከባድ ነው እንዳልኩሽ። እሱ ይሄ መድኃኒት እድሜ ልኬን ነው ወይ የምወስደው? በቃ ልሞት ነው ወይ? ከዚህ በኋላ በቃ እድሜ ልኬን በሽተኛ ሆኜ ልኖር ነው ወይ? Because ልክ መጀመሪያ ሰሞን ላይ ህመሙ በጣም ከባድ ስለነበር እድሜ ልኬ እንደዚህ ስሰቃይ የምኖር ነበረ አርጌ feel ሳረግ የነበረው ማለት ነው። እና ጊዜ ወስዶብኛል፣ 1-2 ዓመት ወስዶብኛል ራሴን መለስ ለማለት እና ቆም ብዬ አስቤ እውነት ስር የሰደደ በሽታ ቢሆንም እሞታለሁ ማለት አይደለም። እና ቀን በቀን ነው ይሄ መድኃኒት ላይ ብቻ መደገፍ እንደሌለብኝ እና ያ መድኃኒት ትንሽ ነው የሚያስኬደኝ፣ like እስከ ዛሬ ድረስ የቆሰለውን ነገር መለስ ነው የሚያደርግልኝ። ከዚህ በኋላ ግን በእጄ ነው ያለው። አመጋገቤን በማስተካከል፣ አካል ብቃት እንቅስቃሴ በማድረግ፣ እነዚህ ነገሮች ከኔ የሚጠበቀውን ነገር ማድረግ በእኔ እጅ ነው ያለው እና እሱን ደግሞ በእውነት አይቼዋለሁ።
እንዳልኩሽ ከእርግዝና ጊዜ ጀምሮ የእኔ motivation ያው ባለቤቴና ልጄ ናቸው እና ለእነሱ መኖር አለብኝ ስል ነው መለስ ብዬ ቆም ብዬ ማሰብ የጀመርኩት ማለት ነው። እና ለሌላም ሰው የምመክረው ይሄንን ነው። የአንጀት ቁስለት በሽታ ሆነ ሌላ ስር የሰደደ በሽታ ምንም ይሄ ማለት ትሞታላችሁ ማለት አይደለም። በቃ እድሜ ልክ እንደዚህ እየተሰቃያችሁ ትኖራላችሁ ማለት አይደለም። ለሌሎችም community ያችን የምንለው እሱን ነው እና ይቻላል control ማድረግ እና መመለስ ይቻላል። ራስን መልሶ heal ማድረግ ይቻላል። ሰውነታችን በጣም በሚገርም ሁኔታ ራሱን በራሱ የማከም አቅም አለው እና እኛ ስንረዳው ነው እሱን የሚደረገው። ስለዛ መድኃኒት ሁሌ መውሰድ ብቻ ሳይሆን ራሳችንም ጤነኛ የሚባሉ lifestyle ኦችን መከተል ይኖርብናል ማለት ነው። አዎ፣ እስካሁን እንግዲህ በኮቪድ ምክንያት አንዴ የአንድ ሆስፒታል በአካል ፕሮግራም አድርገን ነበረ ከስነ ምግብ ባለሙያ ጋራ። እያንዳንዱ ሰው ከየቤተሰቡ ጋር እየገባ እንደዚህ እንደዚህ ነው ያለሁበት፣ እስካሁን ድረስ እንደዚህ አይነት ምግብ ስበላ ይሄን ይስማማኛል፣ ይሄን አይስማማኝም የሚለውን personal የሆነ በነፃ አዘጋጅተን ነበረ። ከዛ ያው በኮቪድ ምክንያት ሁሉ ነገር በኦንላይን ሆነና አሁን ድረገጻችን ላይ ነው አብዛኛውን awareness create እያደረግን ያለ ነው ማለት ነው። ከዛ በተጨማሪ በቴሌግራምም patient የህሙማን community አለን እና ሁላችንም እዛ የምንደጋገፍበት፣ አብዛኛው የእኛ team ራሱ የአንጀት ቁስለት ታካሚዎች ነን እና እንረዳዋለን ነው። ዝም ብለን information መስጠት ሳይሆን እኔ አንዱ በጣም ደስ የሚለኝ የዚህ ድርጅታችን ለሌላ ሰው ጥያቄ ለመመለስ ስል ራሴን በጣም ብዙ አዳዲስ ነገር መረጃ አነባለሁኝ እና እርስ በርስ ነው የምንረዳዳው። አንዴ እኔ የማላውቀውን ነገር ደግሞ ሌሎቹ ይነግሩናል ምናምን። እና አሁን ግን ከዚህ የዛሬ የዓለም አቀፍ የአንጀት ቁስለት ቀን ነው። So ከዛሬ ጀምረን በየሳምንቱ campaign ይኖረናል ማለት ነው። ይሄንን ነገር ግንዛቤውን ለማህበረሰቡ ለማስገንዘብ፣ ከዛ በተጨማሪ ለታካሚ ብቻ ሳይሆን ለሁሉም general community ው የአንጀት ቁስለት ምንድን ነው፣ እንዴት አድርጌ መከላከል እችላለሁኝ፣ አመጋገቤ እንዴት አድርጌ ላስተካክል እችላለሁ፣ ከአንጀት ቁስለት ጋር የተያያዙ ሌሎች ስር የሰደዱ በሽታዎች አሉ ላይ ከመገጣጠሚያ ጋር፣ ከአይን ጋር፣ ከቆዳ ጋር የተያያዙ እና እነሱን ነገሮችስ ምንድን ናቸው የሚሉትን ነገሮች ለማሳወቅ ከቲክቫ magazine ጋራ በመተባበር አሁን በየሳምንቱ የተለያዩ interview ዎች፣ በጽሁፍ የሚወጡ እንትኖች፣ content ኦች እና ቪዲዮዎችን አዘጋጅተን ከሚቀጥለው ሳምንት ጀምሮ community ያችንን at large communicate ለማድረግ እቅድ አለን ማለት ነው። በዚህ ዓመት ዋናው እቅዳችን awareness create ለማድረግ ነው። አዎ፣ እንግዲህ አብዛኛው ሰው እኔ አንድ በዚህ platform ማስተላለፍ የምፈልገው ነገር ስፖርት እሰራለሁ ወይ ደግሞ እስከዛሬ ድረስ ጥሩ አመጋገብ style አለኝ ምናምን፣ ቅድም የጠቀስኳቸው ነገሮች እንዳሉ ራሱ ሆነው still የዘር impact ሊኖረው ይችላል የአንጀት ቁስለት እና ሰው ችላ ማለት የለበትም። በየቀኑ ጂም የምሰራ ሰው ነኝ፣ ስለዛ ምንም አይነት ህመም ቢኖር እኔን አያጠቃኝም የሚል አስተሳሰብ መኖር የለበትም። ይሄ የአንጀት ቁስለት ብቻ ሳይሆን ሌሎች ስር የሰደዱ በሽታዎች ራሱ በቤተሰብ የሚመጣ እኛ control ማድረግ የማንችላቸው ነገሮች አሉ። በሕክምና term modifiable እና non modifiable የሚባሉት ማለት ነው። መቀየር የማይችሉት አንዳንድ መንስኤዎች አሉ። ስለዛ እነሱን ማወቅ ለእኛ በጣም ይጠቅመናል እና አንዳንዴ ሰው ይፈራል like ስለ ጤና ማወቅ፣ እንደዚህ አንዳንድ ነገሮች መስማት። ግን መስማትና ማወቅ ቀድሞ በጣም ብዙ complication ከመድረሱ በፊት ሄዶ ለመታከም እና ራስን እውቀት ለመጨመር በጣም ይጠቅማል። እና ምንም ቢሆን ምን እውቀቱን ማወቅ እና ራሳችንን follow ማድረግ የመሰለ ነገር የለም። ሰውን ይህንን እንድታስተላልፊልኝ ከአክብሮት ጋር።
የዛሬ ህይወቴ የተከታተላችሁት ይመስል ነበረ። እንግዲህ ከዶክተር ፋሲካ ህይወት በጣም በርካታ ቁም ነገሮችን ተምራችኋል ብለን ተስፋ እናደርጋለን። በተጨማሪ ደግሞ ስለ አንጀት ቁስለትና ተያያዥ ስለሆኑ የጤና ችግሮች መደረግ ያለባቸውን ነገሮች፣ እንደዚሁም ደግሞ እንዴት ከዚህ ሁኔታ ጋር መኖር ይቻላል የሚለውን ጥሩ ግንዛቤ አግኝታችኋል ብለን እንገምታለን። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።